ጊዜያዊ አስተዳደሩ ክልሉን ወደ ሁከት ለማስገባት ወጣቶችን እያደራጀ ነው ሲል ህወሓት ከሰሰ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አመራሮች ክልሉን ወደ ሁከትና ብጥብጥ ለማስገባት ወጣቶችን እያደራጁ ነው ሲል ወቀሳ አቅርቧል። የትግራይን ህዝብ ችግር ለመፍታት ሰላምና ጸጥታን ማረጋገጥ የሚቻልበት ስርዓት መዘርጋት ሲገባ አሁን ባለንበት ሁኔታ ግን ይህንን መሰል ስርዓት ለመዘርጋት ይቅርና የክልሉን ሰላምና ጸጥታ ለማደፍረስ ወጣቶችን የማደራጀት ስራ እየተሰራ ነው በማለት ነው ህወሓት የከሰሰው። ወጣቶቹ በክልሉ ውስጥ እንዲሁም ከክልሉ ውጭ እንዲሰለጥኑ እየተደረገ መሆኑን ያነሱት አቶ አማኑኤል ይህም በመንግስት በጀት ተግባራዊ እንደሚደረግ ነው የጠቆሙት። ከሳምንታት በፊት ትንታግ ወለዶ ትግራይ ወይም በአማርኛ ፍቺው የትግራይ ትንታግ ትውልድ የተባለ ህዝባዊ እንቅስቃሴ በትግራይ ክልል መጀመሩን ሪፖርተር መዘገቡ የሚታወስ ሲሆን እንቅስቃሴውን በተመለከተ ማንነታቸው እንዲጠቀስ ያልፈለጉ አስተባባሪ የእንቅስቃሴው ዋና ዓላማ የትግራይ ህዝብ ሳይፈራና ሳይሸማቀቅ የፈለገውን እየመረጠ ያለ ጦርነት በሰላም እንዲኖር ማድረግ እንደሆነ መግለጻቸውም አይዘነጋም። ይሁን እንጂ አቶ አማኑኤል አሰፋ የተናገሩበት ጉዳይ ይህንን ቡድን የተመለከተ ስለመሆኑ ማረጋገጥ አልተቻለም። በክልሉ ውስጥ በወንጀል የተዘፈቁ ሰዎች መበራከታቸውን የጠቀሱት አቶ አማኑኤል በአመራሮች እውቅና ጭምር እንደሚፈጸምም አስረድተዋል። ይህም የክልሉን ህዝብ ደህንነት ለማረጋገጥ ከተፈለገ ስርዓት ሊይዝ እና ተጠያቂነትም ሊሰፍን እንደሚገባ ነው ያሰመሩት። ከዚሁ ጋር በተያያዘ በየጊዜው የፌዴራሉ መንግስት ይህን ያህል ቢሊየን ብር ልኳል፣ ዓለም አቀፍ ተቋማት ድጋፍ አደረጉ ይባላል። ነገር ግን ገንዘቡ ምን እየተሰራበት እንደሆነ አይታወቅም ያሉት የህወሓት ምክትል ሊቀመንበር በዚህ ጉዳይ ላይ መግለጫ መስጠት ይቅርና ሪፖርትም ቀርቦ አያውቅም ብለዋል። ድጋፉ በተገቢው መንገድ ለክልሉ ገቢ ካልተደረገም ግልጽ ሊደረግ ይገባ ነበር ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ባሳለፍነው እሁድ በሰጡት መግለጫ በህወሓት አመራሮች መካከል የተፈጠረው ችግር በክልሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ህይወት ላይ ከፍተኛ ጫናና ስጋት መፍጠሩን ገልጸው በዚህም ጉባኤ ያካሄደው ቡድን ከዞን እስከ ቀበሌ ባለው ሰንሰለት አማካኝነት የመንግስት ስራ እንዲሽመደመድ በማድረግ መፈንቅለ መንግስት እየፈጸመ ይገኛል በማለት መክሰሳቸው ይታወሳል። በኦሮሚያ ክልል አርሲ ዞን 9 ሰዎች በታጣቂዎች መገደላቸውን እናት ፓርቲ አስታወቀ። ኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈረንቀሳና ሶሌ ጡጃ ቀበሌ ትላንት ከሌሊቱ 8 ሰዓት ገደማ የአንድ ቤተሰብ አባላት የሆኑ 9 ሰዎች በታጣቂዎች መገደላቸውን እናት ፓርቲ ዛሬ ባወጣው መግለጫ አስታውቋል። ከሟቾቹ መካከል ከ70 ዓመት በላይ የሆኑ ሁለት አዛውንቶች እንዳሉ ገልጾ ግድያው የተፈጸመው በአካባቢው በሚንቀሳቀሱ የሸኔ ታጣቂዎች መሆኑን ከአካባቢው ነዋሪዎች አረጋግጫለሁም ብሏል። ከቀናት በፊትም አራት ግለሰቦች ታግተው እንደተወሰዱና እስካሁን ድረስ በምን ሁኔታ ውስጥ እንደሚገኙ እንደማይታወቅ ከነዋሪዎች መረዳቱን የገለጸው እናት ፓርቲ አክሎም ከሰሞኑ በዚሁ አካባቢ ሁለት ሰዎች ተገድለው ሌሎች 8 ሰዎች ታግተው እንደተወሰዱ የአካባቢው ነዋሪዎች ነግረውኛል ብሏል። አርሲ ውስጥ ባለፉት 5 ዓመታት ማንነትና ሃይማኖትን መሰረት ያደረጉ ግድያዎች እንደሚፈጸሙ ገልጸውልኛል ያለ ሲሆን በቅርብ ጊዜያት ደግሞ የመንግስት የጸጥታ አካላት ነን ያሉ ታጣቂዎች ነዋሪዎች ራሳቸውን ለመከላከል የያዟቸውን ቀላል መሳሪያዎች በግዳጅ እያስወረዱ እንደነበር ከነዋሪዎች አረጋግጫለሁ ሲልም አስታውቋል። ተጠያቂነት ከሌለ ግድያ ቀላል እንደሚሆን በመግለጽም በንጹሐን እልቂት መንግስትም ኃላፊነቱን ባለመወጣት ታጣቂዎችም በእኩይ ተግባር ተጠያቂ መሆናቸውን አምነው ሀገርን ወደ ሁለንተናዊ ቀውስ ከሚመራ ድርጊት እንዲታቀቡ ሲልም እናት ፓርቲ አሳስቧል። የጸጥታ ኃይሉም የመንግስት አጀንዳዎችን ብቻ ከማራመድ ይልቅ የተሰጠውን ህገ መንግስትን የማስከበርና ለሀገር ሰላም ዘብ የመቆም ኃላፊነትን እንዲወጣ ሲልም ጥሪ አቅርቧል።